እንግዲህ አብርሽ ወረቀቱ ላይ አልፈረምኩም ምክንያቱም ብዙ ነው እና ወረቀቱን ማርቆስ እንደደበቀው ሁላችሁም ታውቃላችሁ። እና እንደዚህ ተናዳለች እንግዲህ ሩታ፣ ምክንያቴ ብዙ ነው፣ ስለዚህ ወረቀቱ ላይ ፈርም፣ ራስን ጠንከር አድርግ ምናምን እንዲህ ነው እያለችው ያለችው። እና እንግዲህ ያው በእህቶቼ surprise ስለተደረገች ደስ ብሎኛል ብሏል አብርሽ። ምክንያቱም የሴቶች ጉዳይ መሆኑ ነው እንጂ ቦታው ላይ ተገኝቼ አብሬያት ባሳልፍ ደስ ይለኝ ነበር ያለ ነው። እንግዲህ ሩታ አሁን ላይ ለባለዋ ማለት ለአብርሽ ለሱም አባቱ እንግዲህ የልጁ አባት ማለት ለልጅሽ አባት ይቅርና ሌላውንም ሰው ይቅርታ የምትይበት ጊዜ ላይ ስለሆንሽ፣ ለምን እንግዲህ አንድ ሰው እንግዲህ ያው ልትወልድ ተቃርባለች ምናምን ነገር፣ ስለዚህ በፈጣሪ እጅ የተያዘ ሰው ለምን ይቅርታን አትልም? ገብቷችኋል? ነገ ምን እንደሚያጋጥማት አታውቅም። እባክሽን ማለት ለእሱም ጸጸት ሆኖት እንዳያልፍ ይቅርታውን ተቀበለሽ አብራችሁ ልጃችሁን በደስታ ብትቀበሉት እላለሁ። ምክንያቱም ሰው ሆኖ ማያጠፋ የለም። ተሳሳተ፣ ይቅርታ አድርጊልኝ፣ ከዚህ በኋላ አስደስትሻለሁ እያለሽ ይገኛል። እባክሽ አንድ እድል ስጪውና ብዙ ዋጋ የከፈልሽው ትዳር ነው፣ ብዙ ነገር የተባልሽበት ትዳር ነው። ስለዚህ ይህንን ደግሞ አንድ እድል ሰተሽው ይቅርታ ብታደርጊው ጥሩ ነው ብዬ አስባለሁ። እንግዲህ ፍቅር ምንድን ነው? አይቀናም፣ አይታበይም ይባላል። ፍቅር አይመካም ይባላል። ስለዚህ ምንድን ነው የሚባለው? ስለዚህ በደሉን አይቆጥርም፣ አይበሳጭም። ስለዚህ ይቅርታን አድርጊለት። መቼም ያው ብዙ ነገር እንዳሳለፍሽ ሁላችንም ሳናቀርተን ሳይሆን ለልጅሽ አባት አዲስ ለምትቀበዩ ህይወት ይሄ እንደገና ተፈጥረሽ ነው ህይወት ዘርተሽ ወደ ራስሽ የምታመጪውና ስለዚህ በእግዚአብሔር እጅ ስለተያዝሽ፣ ምክንያቱም ሁለት ሰው ነሽ አሁን እና ብቻ ይቅርታ እንድታደርጊለት ነው ምለምንሽ ማለት ነው። እና የሰው ልጅ ይሳሳታል። ስህተቱን አውቆ ተመልሶ እባክሽ ይቅርታ አድርጊልኝ ካለ ችግሩን ጨርሶ መፍትሄውን መስጠት ይገባል ባይ ነኝ። ይቅር ለማለት እንድችል እንግዲህ አብርሃም የምትፈልገውን እሷ እንጂ አንተ የምትፈልገውን ባታደርግ ጥሩ ነው። እሷ የማትወደውን እሷን የማይገልጻትን ነገር ባታደርግ ጥሩ ነው። ምክንያቱም እውነት ሴት ልጅ ስትቆርጥ ወደኋላ ዞር ብላ አታይም። ሴት ልጅ ብዙ ለፍታ ብዙ ዋጋ ከፍላ የቆረጠች ቀን ምንም ብትላት ምንም ምንም ብትላት ድንጋይ ነው የምትሆነውና ወደኋላ ዞር ብላ አታይም። ስለዚህ እባክህ አንተም ዛሬ ይቅርታ እንኳን ተደርጎልህ ይቅርታውን እንደዚህ እንትን ብለህ እንትን የማትልበት መንገድ ፈልግ ነው ምልክ ገባ እና ይሄ ነው ያለው ነገር። አብርሽ ጥፋትን አምነሃል፣ ብቻ ደጋግመ ለማናገር አናግራት። ምክንያቱም ሰው አለ ምናምን የሚባል ነገርን ተውና ስሜትህ ቢገባኝም በጣም እስከ ዛሬ ልቤን የሚሰማውን ነገር ነበር ለእኔም ማለት ነው። በማህፀን የተሸከመችው ሰው አለ ገባ ሁለት ህይወት ተሸክማ በጣም ከባድ በጣም የሆኑ ነገሮችን ስታሳልፍ ነበርና በጣም ይከብድ ነበረ። ስለዚህ አሁንም ሩታዬ ትክክል ነሽ፣ ግን ደግሞ ለልጅሽ ብለሽ አንድ እድል ሰተሽው አብርሃም አሁንም ነገም ላለመድገም እርግጠኛ አለመሆንሽን እንደምታውቂ ከአሁን በኋላ ሽማግሌ ፊት ተቀምጦ እያንዳንዱ ነገሮችን አስፈርመሽ የመጨረሻ አንድ እድል ሰተሽው ልጅሽን የእናቱና የአባቱን ጠረን እያሸተተ ቢያድግ ብዬ ነው የምናገረውና ሩታ በጣም ከሚባለው በላይ ተጎድተሻል አውቃለሁ። እስከ ዛሬም እኛ በአንቺ ወገን ሆነን ስንናገር ስንቃወም ጠበቃም ስንነበር እና ጥፋቱን አምኖ ይቅር ካለሽ ይቅር ለእግዚአብሔር አግለት ዳግመኛ እንደዛ አይነት ስህተት እንዳያደርግ ማለት ነው። ቃል ይግባና የትም እንደማይሄድ ከዛ ታረቁና እንደፊቱ መቼም አዲስ ነገር ሲመጣ፣ ልጅ ሲመጣ፣ የሆነ ነገር ሲመጣ እንትን አለ፣ ገባችሁ? ምንድን ነው፣ ህይወት ይቀየራል። ልጅ ደግሞ ጸጋ ነው። ልጅ አዲስ ነገር ይዞ ይመጣል። ስለዚህ ታረቁና እንደፊቱ አብራችሁ ኑሩ ለልጃችሁ ስትሉ። እሺ ማለት በቃ ትዳር ቀልድ አይደለም እና አንዴ እሱ አንቺ ደግሞ ደረቅ ስትይ ደግሞ ሳይሆን ለቀቅ ብለሽ፣ ብዙ ክፍተት እየፈጠራችሁ ስለነበረ ለህሊናችሁም ጥሩ አይደለም እና በቃ ይቅርታ ተደራርጋችሁ አብራችሁ የመኖሩን እንትን ወስኑ። 2018ን አዲስ ነገር ይዛችሁ እየመጣችሁ ነው። አዲስ ህይወት እየመጣላችሁ ነው ወደ ቤታችሁ። ስለዚህ ያንን ተገን አድርገሽ ተቀበዩ ይቅርታውን እላለሁ። እውነት ለመጨረሻ ጊዜ አንድ እድል ስጪውና ሁሉም ነገር በይቅርታ ይዘጋ ባይ ነኝ። ፍቅር ይቅር ባይ ነው። እውነት አብርሽም የዋህ ነው። መቼም ሲጀመርም አትለያዩም፣ ግን በቃ ብዙ ፈተናዎች ብዙ ነገሮችን እንደዚሁ ታሳልፋላችሁ እንጂ አንቺም ውስጥሽ ፍቅር አለ፣ እሱም ውስጥ ፍቅር አለ እና ስለዚህ ሩታና አብርሽ ታርቃችሁ በፍቅር እንድትኖሩ ከልቤ ነው የምፈልገውና እንግዲህ እናንተም እስቲ በ like በ subscribe እናንተም ይህንን ነገር ታርቀው እንዲገኙ ይህንን እንግዲህ share እያደረጋችሁ አድርሱልኝ እላለሁ። አመሰግናለሁ።